እናትሽ የት ናት ያለችው? እናትሽ ገዳይ አለ ዘራችሁ ውስጥ፣ ገዳይ አለ ዘራቸው ውስጥ። ስለዚህ የጠየቅኩት ማንን ነው? እናቷን የጠየቅኩት። ከዛስ ገዳይ አለ ዘራቸው ውስጥ ማንም ተጨምሯል፣ አባቷ።
እውነት ነው።
ያ ብቻ አይደለም፣ በሌሊት አሁን አንቺ ተስፋ የለሽም።
እውነት ነው።
ድንገት የምትሞቺ ይመስልሻል።
እውነት ነው። አሁን በቅርብ ነው ከውጭ የመጣሁት። በጣም እየጨነቀኝ
ያው ስሟት፣ ሞት ሞት ሞት። እኔ ሞት እንደ ጥላ እንዲህ ቁጭ ባለችበት አብሯት ቁጭ ብሎ አይና ሲወርቅ አይቻል።
አሜን አሜን አሜን
አሜን ላለ ይውደቅላት።
አሜን አሜን።
ስኬት የሚባል ነገር በህይወትሽ ላይ የለም።
እውነት ነው።
በጣም ግዙፍ ግዙፍ ሰውነት አለሽ፣ ደስ ይላል። ሰው ሁሉ ቱጃር ትመስያለሽ። ለሚያይሽ ሁሉ ደህና ሰው ትመስያለሽ። ደህንነት ግን አንቺ ውስጥ የለም።
እውነት ነው። እውነት
ከውጭው ዓለም እንደመጣሽ ነው የሰማሁት። ግን በጣም ብዙ ነገሮችሽ ተመትተዋል፣ ተበለሻሽተዋል።
እውነት እውነት ነው። እውነት
አሁን እዚህ ሀገር ስትመጪ ለማምለጥ ነው የመጣሽው።
እውነት ነው።
እግዚአብሔር የመጨረሻ ይናገረኛል ብለሽ ነው እዚህ ቤት የመጣሽው።
እውነት ነው።
እግዚአብሔር ግን እንደዚህ ያለኝ ነገሯን እየተከታተለ አባቷንና እናቷን የገደለ ያ መንፈስ ከዘመኗ ላይ ተነቀ።
አሜን።
እግዚአብሔር እንደዚህ ያለኝ ዋናውን ነቅዬላታል።
አሜን።
አቶ አሜን በላይ በጌታ የተዘበራረቀ ህይወት ነው ያለሽ።
አሜን። እውነት ነው። የእግዚአብሔር ሴት ትናንትና
ቆይ ሚስጥር አይወራም። በቃ እ ምን ብለሽ ተወራረሽ ትስጣት?
አንድ እህት አለች። በቃ ሳወራት ስለ እኔ በጣም ጨነቃትና እንደው ነገ እሷ ጋር ሂጂ፣ እሷ ጋር ሁሉ
እሱ ጋር ነው የሚመጣው። አጨብጭበ ለጌታ ክብር ስጥ። ባጭ በጫ ታርግ አንተ። ስለዚህ ይሄንን እኔ አላቅም፣ አልተደዋወልንም። ትላንትና ተወራርደሽ እሷ ጋር ሂጂ አሉሽ። እሷ ጋር እኮ እሱ ነው ያለው። ለእሱ ክብር የሆነለት።
አሜን።
ባጭ በጫ ታርግ አንተ። የእሱንማ ክብር አንነካ። ስለዚህ እሷ ጋር እሱ ነው ያለው። ለእሱ ክብር ይሁንለት። ስለዚህ ትላንትና ከጓደኛሽ ጋር ነው ያወራሽው።
አዎ።
ስለዚህ ለእኔ ደውለሽልኛል፣ እንተዋወቃለን።
አልደወልኩም። ከአሁን በፊት መጥቻለሁ እንጂ
ተደዋወልን፣ ጸለይኩልሽ።
አልተደዋወልንም። አልጸለይሽም።
በቃ ቀንሽ ነው ዛሬ።
አሜን አሜን። እሰይ አሜን።
ይሄ ማህፀን ስንት ልጆች አመጣ?
አሜን።
ስንት ልጆች አመጣ?
ምንም የለም።
ይሄ ማህፀን ባልስ የት ሄደ?
ምንም የለም። የለም።
ባል ቦርሳ ውስጥ ባል ባል Fail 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 ብዙ ነገሮችሽ ቆይ ብዙ ነገር ተበለሻሽተውብሻል።
አየኝ አባት እውነት ነው። እውነት ነው።
የምታምኚ ሰው አጣሽ።
እውነት።
ሌባ ብቻ በዛ።
ሌባ ብቻ በዛ።
ቆይ ሚስጥር አታውጪ። እንዲሁ በቀላል ምን አይነት መንፋት ይሄ ምን አይነት እውነት ግን አሁን እናንተ በጌታ እስቲ አንድ ነገር ዝም ብዬ እንደ ሞኝ ስሙኝ። በቃ እውነት ኢየሱስን የሚያክል እንዴ አንተ ያንተ ዋጋ እኮ ኢየሱስ አዳም ይዞብን ከመጣ ጣጣ እኮ ህይወት ተከፍሎ ነው ያመለጥከው። እንዴ አንተ እኮ አዳም እኮ ይዞብን የመጣው መርገም መርገም እንዳይመስል ኢየሱስ መሀላችን ባይገባ በአዳምና በእኛ መካከል ገብቶ እኔን ባይዋጀኝ እኔን ራሱ ባያደርገኝ እኮ በቃ አለቀልን። ስለዚህ እንዲሁ አንተ ላይ የሚቀልድ መስሎሃል? እንደ አይቀልድም ጌታ። አንዳንድ ነቢያቶች ሲናደዱ ቆይ እዘጋብሻለሁ ሲሉ እንዴት ነው የሚዘጉት? ያስፈራሉ። By the way ነቢያቶች ዘንድሮ ያስፈራራሉ አሉ። እግዚአብሔር ምስክሬ። ይሄ ገንዘብ ሰማው ብቻ መቼም ያው ነቢይ ስትሆኑ ትሰማላችሁ አይደል? ይሄን የሚያክል ገንዘብ ካላስገባሽ መቅሰፍት ቤትሽ ይገባል ይላሉ። እኔ ደግሞ አሁን ዛሬ መቅሰፍት ሳይሆን በረከት ቤት ዘልቆ ገብቷል። መቼ እንደገባ ታውቃለህ? የዛሬ 2000 ምናምን ዓመት ኢየሱስን ያገኘ ለታ አጨብጭብ ጌታ አይሰራም። በጭበጫ ታድርግ አንተ እግዚአብሔር ምስክሬ። ስለዚህ ዋጋ ውድ ነው፣ አይቀለድብህም።
ጊዜ እስኪመጣ ልታለቅስ ትችል ይሆናል፣ ትራብ ትችል ይሆናል፣ ሊዘጋ ይችል ይሆናል። ባለቤት ያለ ሰው ነህ። ባለቤትህ ደግሞ እግዚአብሔር ይባላል። አጨብጭበ ለእሱ ክብር ስባ። የእሱ ነገር በእኔ እጅ ነው ብሎ ሰዎች ሲያስፈራሩ እችን ታክል እንዳይሰማክ መዝጋት እችላለሁ የእሷ ጉዳይ ሚያ ሲሉ እችን ያክል አትናወጥ። የኔ ነገርማ በል ዝም ብለህ ይቀጥላል። በቃ የኔ እንዲሁ በቀላል የሌብነት መንፈስ የተመታ ይሆን። በተለይ ገሃዱ ወጥቶ መስረቅ ይሻላል በእግዚአብሔር ስም ከመስረቅ። በእውነት እኮ ነው የምልህ። በእግዚአብሔር ስም ከመስረቅ አንደኛ ለይቶልህ እዛ ወደ ውጭ ወጥተህ ሌባ ብትባል ይሻላል። ስለዚህ ብዙ የሚያደርጉ ጠረግ እኔ በቃ ያንቺ ባል ሆናለሁ ጥረግ።
እውነት እውነት።
የሌብነት መንፈስ የተመታ ይሁን። ግራ ገባሽ።
አሜን። እውነት።
ዘመንሽ በሙሉ በሌቦች ተበላ።
እውነት እውነት።
አሁን የምታምኚው ሰው ሁሉ ጠፋ።
እውነት።
ባል ያስፈልግሻል፣ ልጅ መውለድ ያስፈልግሻል፣ ማረፍ ያስፈልግሻል።
እውነት። እውነት።
ግን ታማኝ ሰው ጠፋ።
እውነት።
ይህ ሰው ራሱ የ church ነው።
አገልጋይ ነኝ ብሎ ነው እና ባህሪው ግራ አጋባ። የሆነ ሰዓት ደህና አወራን ስል የሆነ ሰዓት ይጠፋል።
አያችሁ? አያችሁ፣ ሰማችሁ? በእግዚአብሔር ስም ከመስረቅ እዛ ውጭ ወጥተህ ብትሰርቅ ይሻላል። እግዚአብሔር ቤት ውስጥ አይሰረቅም። አንተ እውነት ነው። አሁን እሱ ምንድን ነው አለች? አገልጋይ ነው ምኑ አልታወቀም። ታያላችሁ፣ እግዚአብሔር ወንፊት ይዞ ኢትዮጵያ ላይ ይነሳል። ዘመን አይበላም፣ ገንዘብ አይበላም፣ ታሪክ አይበላሽም። ይነሳልሻል፣ ይነሳልሃል። ይህን ሰውዬ በደንብ ታውቂዋለሽ?
ከዚህ ነው የማውቀው። ከዛ ውጭ ሁኜ ነው ንግግራችንን ያጠበቅ ነው።
እና አሁን ልታገቢ ነው የመጣሽው?
እኔ ባህሪው ግራ አጋብቶኛል፣ እንዴት እንደሆነ። ትናንት ራሱ ጓደኛዬ በቃ በሱ አልፎ እግዚአብሔር ስለ እሱም ካልሆነ ይናገርሽ እያለች ነበር።
ይሄ ሰውዬ ጌታ ሆይ መቼም እናገርልሃለሁ ብያለሁ፣ አወራልሃለሁም ብያለሁ። አንተ ሚስጥር ግለጥልኝ እንጂ እኔ ማንንም አልፈራም ብያለሁ። እግዚአብሔር ምስክር። ይሄ ሰውዬ ሚስት እንዳለችው አታውቂም አይደል?
እሱ ሌላ ምንም የለኝ፣ አንቺ ነሽ መጀመሪያ፣ አላውቅም።
ሌባ ሌባ ነው። እግዚአብሔር ምስክሬ። ገንዘብ በጣም ነው የሚወደው።
አዎ።
ይሄ ሚስጥር ለእኔ ነግረሽኛል።
አልነገርኩም።
አሁን ማን ነው እያወራ ያለው?
እግዚአብሔር።
ስለዚህ እግዚአብሔር አንቺ ባታወሪ ራሱ ማውራት የሚችል ጀግና ነው።
አሜን።
አጨብጭባችሁ ለጌታ። ጀግና ነው እግዚአብሔር። ብር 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 የሚል መንፈስ አለበት።
እውነት።
እንትን ልቀይር፣ ጫማ ልቀይር፣ ሱፍ ልቀይር፣ አዎ ላኪ ብር ብር።
እውነት።
እግዚአብሔር ይነሳ። ባል አይሆንሽም፣ አርፈሽ ተቀመጪ። አታውጪ፣ ገንዘብሽን ሰብሰብ አድርጊው።
እሺ።
አብረን እንኑር ሲባል ደስ አይለውም።
አዎ፣ እንደዚህ አይነት ወሬ ላይ ቆይ ነገ ቆይ።
ስሙ። ቆይ አውቄ ነው ከላይ ማወራው። እየበላክ ነው ሌባ መንፈስ። አሁን እንኳን እዚህ ሀገር ስትመጪ የመጨረሻ ለማረፍ ነው የመጣሽው።
እውነት ነው።
እዛ ሆነሽና እዚህ ሀገር ከመጣሽ በኋላ ከእሱ ጋር ያለሽ ነገር ጤናማ አይደለም።
እውነት ነው።
እሷ የምር ትዳር ፈልጋ፣ የምር መሰብሰብ ፈልጋ፣ የምር ማረፍ ፈልጋ ነው የመጣችው። እሱ ላይ ግን የሌብነት መንፈስ ስላለበት ብር ይላል። ዛሬም እዚህ መጣ ብር ይላል። እዚህ መተሽም እኮ ብር ይጠይቃል።
አዎ።
ይኸው በቃ ሌላ ሚስጥር እንዳታወሪ። ለመስማት ነው የመጣሽው። የመጨረሻ እግዚአብሔር እንዲናገር አሁን ይቆጭሻል አይደል?
አዎ።
እንደዚህ ሳወራ አዎ፣ ዝም በይ።
አምኜ ነበር። እግዚአብሔር ደግሞ ለእኔ ያለውን ያደርጋል። አምናለሁ በእግዚአብሔር።
ወንድም አለሽ?
አዎ፣ ወንድሜ ይኸውና አንድ ወንድም።
አይሞትም።
አሜን።
አንድ ወንድምሽን የሚፈልግ መንፈስ አለ።
እውነት ነው።
ነገሩን ሁሉ ያበላሸበት፣ ተንከራታች ያደረገ፣ ለብዙዎች መሆን ሲገባ ይህን አንድ ወንድምሽን አባትሽና እናትሽ ላይ ያለውን መርገም እግዚአብሔር ዛሬ ገልብጦታል።
እውነት ነው። እውነት ነው። እውነት። እውነት ነው። አሜን።
እና ልክ እንደ ወለደ ከወንድምነት ያለፈ ውስጥሽ የሚሳሳለት ወንድም ነው።
እውነት ነው። እኔ እና እሱ ብቻ ነው።
እ?
እኔ እና እሱ ብቻ ነን።
አንድ
ውስጤ ስለ እሱ ያዝናል። እኔ ቆሜ ወንድሜን ደግሞ ማቆም እንድችል ብታደርግ ይላል።
እዩት እንግዲህ ይሄ አጠገብሽ ላይ ልታገቢው ያልሽው ሰውዬ ሌባ ነው። እግዚአብሔር ምስክር፣ ሙልጭ ያለ እልም ያለ ሌባ። አሁን በልቶ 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 ዜሮ አስገብቶ ሂጅ ወደ ሀገርሽ ሊላል። እሷ እኮ ልታገባ ነው የመጣችው። አሁን መደበቅ ሁሉ ና እንገናኝ ሁሉ ስትይ ብዙ ፈቃደኛ አይደለም። ይኸው ስማኝ፣
አገልግሎቶ ጊዜ የለኝም።
ወግጬ ለታል እቺ አገልግሎት አስናቀች፣ ወይኔ አስናቀች። አየህ፣ ምክንያቱም ለብር ሲሆን አገልግሎት የለውም። ላግኝ ስትለው ምን አለው? እህቶቼ፣ ያላገባችሁ እህቶቼ፣ እኔን ጌታ አሳርፎኛል። እንደው እኔን ያሳረፈኝ እግዚአብሔር ያሳርፋችሁ። እንዲህ አይነት ህይወት ውስጥ ገብታችሁ ዘመን ከሚበላ ያማል። አሁን ለእሷ እኔ ሳወራ እናንተ ሰሚዎች ስለሆናችሁ እዚያ ውስጥ ስለሌላችሁ ብዙ እንትኑ pain ኡ እሳቱ አይገባችሁ። እንኳን አይደለም ለእሷ እኔ መልእክቱን ጌታ በእኔ እያስተላለፈ ራሱ ህመሙ እኔ እንዴት እንደሚሰማኝ እኔ ነው የማውቀው። ያማል። ስለዚህ ያው ከውጭ ሀገር ድረስ መጣ ብር ይፈልጋል። እንገናኝ ስትለው ባሏ ከሆነ እጮኛዋ ከሆነ ካመነችበት ለምን ጊዜ ማይሰጥሽ? እንገናኝ ስትለው busy ነው እሱ፣ አገልግሎት ላይ ነው ሩጫው። አትጠራጠሩ። በእግዚአብሔር ስም የነገዱትን ሁሉ እግዚአብሔር አደባባይ ላይ ያዋርዳል። እዚህ ጋር ችግር አለ።
አዎ፣ ሆዴን ያመኛል፣ ይነፋኛል፣ ይመልሳል።
ይሄ ሰው ሲያገኛት የ church ነሽ?
እ?
የ church ነሽ?
እኔ እንትን
ጠንቋይ ቤት የሄደ ሰው ታውቂያለሽ? አዋቂ ቤት።
ዘመኔ ሁላ በጠንቋይ ነው የተበላው። እኔ ሄድ ነበር።
አጨብጭበ ለጌታ ክብር አሰጡ።
ሶስት አረብ ሀገር ሄጃለሁ። ሁለቱን ሀገር ጠንቋይ ነው የበላኝ። ሶስተኛው ሀገር ላይ ሆኜ ነው ጌታ ያገኘኝ ውጭ።
ሰማችሁ? እግዚአብሔር ግን እንዲህ እያለ እኔ ያለ ዘመኗን ሁሉ አስተፋላታል።
አሜን አሜን።
ቀጣይ ወደ ኢትዮጵያ ስትመጪ ያው በማገለግለው በያው እግዚአብሔር ፊት ቆሜያለሁ።
አሜን።
እግዚአብሔር ታሪኳን ይቀይራል።
አሜን።
ስትመጣ ለትንቢት ሳይሆን ከባሏ ጋር ከወንድ ልጇ ጋር ለመመስከር ጊዮን ትመጣለች።
አሜን። አሜን። አሜን።
አጨብጭባችሁ ለጌታ። ይሄ ዛሬ ተፈጸመ።
አሜን አሜን።
ይሄ ሌባው ግን ከዚህ ሰዓት በኋላ በሕይወቷ ላይ ጊዜዋንና ገንዘቧን እንዳይበላ አየሩን ዘግቼበታል።
አሜን። አሜን አሜን አሜን።
እግዚአብሔር ስለሚራራልሽ ነው ይሄን ያወራሽ።
አሜን አሜን።
እግዚአብሔር ስለሚወድሽ ነው ይሄን ያወራሽ።
አሜን። አመሰግናለሁ።
የአባቶቼ አምላክ እግዚአብሔር እንደዚህ አለኝ፣ ገዳዩን ገድዬልሻል።
አሜን። አሜን አሜን አሜን።
እግዚአብሔር በጽድቅ ሊፈርድ ተነስቶላታል።
አሜን። አሜን አሜን።
ጠብቁ።
አሜን አባየኝ አሜን።
የማገለግለው የቀባኝ እግዚአብሔር ምስክር።
አሜን። አሜን።
የመጀመሪያ ሶስት ልጆች ትወልጃለሽ።
አሜን አሜን።
የመጀመሪያ አንድ ወንድ መጀመሪያ ትወልዳለች።
አሜን።
ከዛ ሴትና ወንድ ትወልዳለች።
አሜን። አሜን።
የሁለት ወንድ የአንድ ሴት
አሜን አሜን አሜን።
እናት ያደርጋታል ጌታ።
አሜን አባ።
መቼ ነው ወደ ውጭ ሀገር የምትሄጂው?
አሁን አልወሰንኩኝ።
እዚሁ ለመኖር ነው የመጣሽው?
ቢሆን እንደዛ።
ባልሽ ይገለጥ።
አሜን። አሜን አሜን።
በህልም ትየው።
አሜን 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 አሜን።
አሁን እዚህ ጉባኤ መካከል እኮ የኔ አንዱ በቃ እኔ ጠይቃታለሁ ምን ወግቼ እልሃለሁ ነገር ፕሮግራም ይዝ እኮ አለ እዚህ ቁጭ ብሎ ይልሽ አምጪው እሱ።
አሜን። አሜን።
ይሄን ሰውዬ ያው አገልጋይ ስለምትወጂ ተጣበቅሽበት እንጂ በዚህ ሰውና በአንቺ መካከል የሆነ ሰው ጣልቃ ሊገባ ብዙ ሞክሮ ነበር።
አዎ፣ ሌላ ብለው።
ቆይ፣ ይሄ ቀይ ነው፣ ቀይ ነው የሚባለው። ያኛው ግን በአንቺና በዚህ በሌባው ሌባ ብየዋለሁ። ይሄ አገልጋይ አይደለም፣ ጌታ ነው የሚያወራኝ። እግዚአብሔር ምስክር። ተዩ ተዩ፣ የተበላሽውን ሁሉ ተዩ። Black list ውስጥ ክተችው። ይሄ ትዳር አይሆንሽም።
እሺ አሜን።
ያው በእግዚአብሔር ፊት እኔና እኔ ጌታ ነው እያወራኝ።
እሺ አሜን።
ይሄ ሳወራ ትልቅ risk እንዳለው አውቃለሁ፣ ግን አምላኬን አውቀዋለሁ።
አሜን። አሜን። አምንበታለሁ እኔም አሜን።
ስለዚህ ይሄ ሰውዬ ወደ አንቺ ህይወት ከመምጣቱ በፊት ከዚህም ሰው ጋር ተነጋግረሽ መሀል ላይ ለመግባት ብዙ ኳትኖ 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 አንቺ በር አልከፍትለትም ስትዩ የራቀ ሰው አለ።
አዎ።
የት ነው ያለው ያ ሰው?
ሀና ማርያም ምን እንደዛ።
እዚሁ አዲስ አበባ?
አዎ።
ስልኩ አለሽ?
አለኝ። እንደውም ትናንትና ነው ሁለት ጊዜ ደውሎ ነበር።
ምን አንተ ሰምተሃል ያለችው?
ባጭ ባጭ አይደረግም ተው ብዬ አለው። ትላንትና ስንቴ ደውሎ ነበር? የትኛው ምን አርጊ ብሎ ነው የሚደውለው እሱ?
እኔ በቃ አለ አለ ብዬ ዘግቼዋለሁ። እሱ ግን እሺ በእህትነት እንኳን ሰላም እንባባል ይላል።
ከዛ አንቺ አይ አልሽው።
እኔ በቃ አለ ብዬ ዘጋሁ። ይሄንን አለ ብዬ።
ይሄ አለ ብለሽ?
አዎ።
ይሄ ሌባው?
አዎ፣ እኔ አላወኩም።
እግዚአብሔር በማሳረፍ ወደ ቤቱ ይምጣ። አንተ ይሄ እኮ ከባድ ሚስጥር እኮ ነው። ይህን በሽታ የትም ላቦራቶሪ ሄደህ test አታስ፣ የደም ናሙና ብሰጥ ራሱ ይሄ በሽታ አይገኝም። አማኑኤል ግን ሲያይ ይነቀላል። እዚህ ሌባው አለ ብላ እሷ ትላንት ሶስቴ ሲደውል ምን አደረገችው? ዳይ ክፈችልኝ በእናትሽ ምናምን by the way አንድ ነገር እንገራችሁ። ያው ዞራችሁ ዞራችሁ ስሙኝ እህቶች፣ ወንድሞችም ስሙኝ፣ አላገባችሁ። እግዚአብሔር የሆነ ፕሮግራም አንተ ህይወት ላይ አደርጋለሁ ብሎ ከተነሳ ማለት ነው ምድር ዝቅ ሰማይ ከፍ አገር ሁሉ ብትቀይር ራሱ አይለቅህም። እግዚአብሔር አይለቅህም መቼም። የቱ ጀግና ነው ከእግዚአብሔር የሚያመልጠው? እስኪ ንገረኝ። ለመሞት ፈልገህ ካልሆነ በስተቀር እግዚአብሔር ቀድሞ ሲናገር እምቢ ብለህ ለእግዚአብሔር ድምፅ ምላሽ አልሰጥም ብለህ አውቀህ ወደ እሳት ውስጥ ካልገባ በስተቀር እግዚአብሔር የፈቃድ አምላክ ነዋ እንጂ ማንም ሰው ከእግዚአብሔር አያመልጥም። ይሄ ለእናንተ ትምህርት ይሁን። ለምን ደወልክ ምናምን አላልሽውም ትናንትና?
አላልኩም። አዎ።
ከዛ እባክሽን በእህትነትም ቢሆን
ሰላም እንባባል።
እዚሁ አዲስ አበባ ነው ያለው።
ከትንሽ ወጣ ይላል።
ይሄ በዚህ በሌባውና በአንቺ መካከል ልግባ ብሎ ብዙ በር ሲያንኳኳ አንቺ ይሄንን
አዎ፣ እኔ ይሄንን በቃ አመንኩኝ። እኔ እውነት መሰለኝ። ጭራሽ እሱ አልፎ ተርፎ የመጀመሪያም ሴት አንቺ ነሽ፣ የመጨረሻ አንቺ ነሽ።
ሌባ። ውሸታም ውሸታም። ይሄ ሰው ከዚህኛው ሰው ይቀድማል።
ነገረም እንጂ ፈርቶ ዳርዳር ይላል እንጂ ከዚህ የቀደመ ነው።
ከዚህ ከሌባው ይቀድማል።
አዎ። አዎ።
የትኛው?
ያኛው።
ያኛው ትላንት ምን ያለው?
የደወለው።
አንድ ወንድ ትወልዳለች፣ መንታ ወንድና ሴት ትወልዳለች። የሶስት
አሜን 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 አሜን።
አባት ሆይ ዘሯ ላይ ያለውን መርገም ስለሰባበርክላት ለስምህ ክብር ይሁን።
አሜን። አሜን።
ወንድሟንና እሷን አቅበዝብዞ ታሪክ አልባ አድርጎ ሊገላቸው ዘራቸው ውስጥ ሲሰራ የነበረውን መንፈስ ለአንዴና ለመጨረሻ ስለነቀልክ ለስምህ ክብር ይሁን።
አሜን። አሜን አሜን።
ትመሰክሪያለሽ?
እመሰክራለሁ።
ይሄ አሁን ትላንት የደወለውን ሰውዬ sorry ሁሉ ልትዩ ይገባዋል። ይቅርታ። አይነት አጭበርባሪ አገልጋዮች የብዙ ውጭ ሀገር ያሉ የእህቶቼን ዘመንና ገንዘብ የሚበሉትን በላተኞችን ከዚህ በኋላ አየሩ አያስተናግዳቸው።
አሜን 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 አሜን።
እዚያ እሳት እያቃጠላቸው ለደቂቃ ረፍት ሳያርፉ ኳትነው ሰው ሀገር ላይ ደክመው የለፉበትን ገንዘብና ዘመናቸውን የበላ በላተኛው 2015 አየሩ አይሸከመው።
አሜን። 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 አሜን።
ምን ነው በደንብ አሜን በትሉ። በቅርብ መተሽ ትመሰክሪያለሽ።
አሜን።
ታሪክሽ ተቀይሯል።
አሜን። አሜን።
ጥንቆላ ቤት ላይ የተሰራውን ስራ እግዚአብሔር አፍርሶታል።
አሜን አሜን።
ደውይለት።
አሜን። እሺ።
ቅን ልጅ ነው፣ ትሁት ነው።
አዎ በጣም በጣም።
ሰማት።
አሜን።
ቸርነህ
አሜን።
ታውቅበታለህ።
አሜን።
በሰው ህይወት ጣልቃ ገብተህ ታሪክ መስራት።
አሜን።
የካሳ ዘመን ፈጸመ።
አሜን አሜን።
አፍሽን ስጪኝ። Jesus name መስክሪ። አጨብጭባችሁ ለጌታ።